የእንግሊዝ ፕሪምየር ሊግ ከ75 ቀናት በኋላ ባሳለፍነው አርብ ሲመለስ የሊጉ መርሃ ግብር ከመላው ዓለም እየተሰባሰቡ ከዋክብትን ሊያስመለክተን በሴልኸርስት ፓርክ አንድ ብሎ ጀምሯል። ክሪስታል ፓላስ ከአርሰናል። አርሰናልም ሆነ ፓላስ በቀድሞ የቡድኑ ከዋክብት በቡድኑ አምበል ይመራሉ። የቪዬራ ፓላስ በ2021/22 የውድድር ዘመን ለሚኬል አርቴታ ቡድን የሚቀመስ አልነበረም። በኤምሬትስ የተደረገውን የሊጉን የመጀመሪያ ዙር ጨዋታ በጭንቀት ውስጥ የነበረው አርሰናል በአሌክሳንደር ላካዜት የመጨረሻ ደቂቃ ጎል 2-2 በማጠናቀቅ ለጥቂት ነበር ከሽንፈት የተረፈው። በመልሱም ጨዋታ ፓላስ በሜዳው 3-0 አርሰናልን አሸንፎ ከስድስት ነጥቦች አራቱን ማሳካት ችሎ ነበር። በብዙ መልኩ እንደተቀየረ የሚነገርለት፣ በቅድመ ውድድር ዘመን ዝግጅቶች ላይ አስደናቂ ብቃትና ውጤትን ያሳየው አርሰናል አምናም ከነበረው መጥፎ አጀማመር በውጤት ረገድ የተሻለ ጥሩ ጅማሮ አድርጓል። ፓላስን 2-0 በማሸነፍ በመጀመሪያዎቹ 25ና 30 ደቂቃዎች ላይ ጥሩ የነበሩት የሚኬል አርቴታ ልጆች ከ30ኛው ደቂቃ በኋላ በተለይም ከረፍት መልስ የውድድር ዘመኑ አድካሚና ፈታኝ እንደሚሆንባቸው የታየበት ነበር። የመጀመሪያዎቹ 20 ደቂቃዎች ላይ አርሰናል አምስት ጊዜ ወደ ጎል ሞክሮ በጋብሪኤል ማርቲኔሊ ቀዳሚ መሆን ችሏል። አርሰናል በመጀመሪያዎቹ 42 ደቂቃዎች ውስጥ ወደ ፓላስ 16 ከ50 20 ጊዜ መግባት ሲችል ፓላስ በአንጻሩ 3 ጊዜ ብቻ ነበር ወደ አርሰናል 16 ከ50 መድረስ የቻለው። በአንጻሩ ከረፍት በኋላ ፓላስ 23 ጊዜ፣ አርሰናል 11 ጊዜ ወደ ተጋጣሚ የግብ ክልል ደርሷል። ይህም ጨዋታው አርሰናል ከመጀመሪያዎቹ 25ና 30 ደቂቃዎች በኋላ እንደ መጀመሪያው ብልጫውን ማስጠበቅ ያልቻለበት፣ ለሚኬል አርቴታም የቤት ስራ ሰጥቶ ያለፈ ጨዋታ ሆኗል። የሊጉ ሌላኛው መርሃ ግብር ፉላምን ከመርሲሳይዱ ሊቨርፑል 25,000 ደጋፊዎች በሚይዘው ክራቨን ኮቴጅ ላይ ያገናኘ ነበር። ሳዲዮ ማኔ አርብ ምሽት ላይ ለባየርን ግብ እስኪያስቆጥር ሜዱን ያላመኑት ክሎፕና ሊቨርፑላውያን ማኔ የሌለበትን ሊቨርፑል ከ6 ዓመታት በኋላ መመልከት ጀምሯል። በፉላም በኩል ወደ ፕሪምየር ሊጉ መውጣትና መውረድ የሚያውቁት መንገድ ሆኖላቸዋል። በድጋሚ ወደ ፕሪምየር ሊጉ ተመልሰው ያደረጉት ጨዋታ በርካቶች በሽንፈት እንደሚጠናቀቅ ቢገምቱም በተቃራኒው ለሊቨርፑል ፈታኝ ጨዋታ ነበር። ባለፈው ዓመት በሻምፒየንሺፑ ላይ በ44 ጨዋታዎች 43 ግቦችን ማስቆጠር የቻለው ሰርቢያዊው አሌክሳንደር ሚትሮቪች በጨዋታው ላይ የቫንዳይክና የአርኖልድ ፈተና ሆኗል። በ2021 የውድድር ዘመን በፕሪምየር ሊጉ ላይ ሶስት ግቦችን ብቻ ማስቆጠር የቻለው፣ ከሻምፒየንሺፑ መልስም በፕሪምየር ሊጉ ላይ ግብ ማስቆጠር ቀላል የማይሆንለት ሚትሮቪች ሁለት ጎሎችን በማስቆጠር በጥሩ መልኩ ጀምሯል። 2-2 በሆነ ውጤትም ጨዋታው ተጠናቋል። በዚህ ዘመን ላይ የፕሪምየር ሊጉ አሸናፊ ለመሆን ከሞላ ጎደል 100 ነጥብ መያዝ በሚያስፈልግበትና ፉክክሩም ከፔፑ ሲቲ ጋር በሆነበት ሊግ ከአዲስ አዳጊ የሊጉ ቡድን ጋር ነጥብ ጥሎ መጀመር ጀርመናዊውን አሰልጣኝ የርገን ክሎፕን ያስደሰተ አልነበረም። በፕሪምየር ሊጉ የመክፈቻ ጨዋታዎች ላይ ግቦችን በማስቆጠር ሞሳላ ስምንተኛ ግቡን አስቆጥሮ አለን ሺረር፣ ፍራንክ ጀምስ ላምፓርድን እንዲሁም ዋይን ማርክ ሩኒን ተቀላቅሏቸዋል። በኦልትራፎርድ የቴንሃግ ጅማሮ መልካም አልሆነም። በርካቶችም the same old ዩናይትድ የታየበት ጨዋታ ብለውታል። ምንም መሻሻል ያላሳየውና የውድድር ዓመቱ ያለ አዲስ አማካኝ ተጫዋች በማክቶሚናይና ፍሬድ ረጅም ዳገት እንደሚሆንበት በታየበት ጨዋታ ብራይተን በፓስካል ግሮስ ሁለት ግቦች 2-1 ኦልትራፎርድ ላይ ዩናይትድን አሸንፏል። ብራይተኖች የመጀመሪያ ጨዋታቸውን ከዩናይትድ ጋር ካደረጉበት 1909 አንስቶ ከ113 ዓመታት በኋላ ዩናይትድን በሜዳው ኦልትራፎርድ ማሸነፍ ችሏል። አስደናቂው አሰልጣኝ ግራም ፖተር በኦልትራፎርድ ዩናይትድን ያሸነፉ የመጀመሪያው የብራይተን አሰልጣኝ ሆኗል። ወደ 2014 ስንመለስ ሆላንዳዊው ሉዊ ቫናል የመጀመሪያ ጨዋታቸውን በነሐሴ ወር አድርገው ከስዋንሲ ሲቲ ጋር በሽንፈት የጀመሩበት ነበር። 2022 ላይ ሌላኛው ሆላንዳዊ ቴንሃግ ሊጉን በሽንፈት ጀምረዋል።
ኤርሊንግ ሃላንድ ራሱን በእንግሊዝ እግር ኳስ ላይ አስተዋውቋል። ከትናንትና ጨዋታ አስቀድሞ በርካቶች በሊጉ ላይ እንደሚቸገር ቢተነቢዩም በመጀመሪያ ጨዋታ ላይ ሁለት ግቦችን አስቆጥሯል። የፔፑ ማንቸስተር ሲቲ ከሌሎች ክለቦች ዘግይቶ ወደ ዝግጅት ቢገባም በውድድር ላይ እንደከረመ ቡድን በጥሩ ብቃት ፈታኙን ዌስትሃምን አሸንፏል። በሌሎች ጨዋታዎች እንደ ኢትዮጵያ ፕሪምየር ሊግ ቡድን በርካታ ተጫዋቾችን አስፈርሞ የጀመረው ፎረስት በሳውዲው ኒውካስትል 2-0 ተሸንፏል። እንደ አዲስ ራሱን እያደራጀ የሚገኘው ቸልሲ ጉዲሰን ፓርክ ላይ 1-0 ማሸነፍ ችሏል። አስቶን ቪላ በበርንመዝ ተሸንፏል። ሌስተር ከብሬንትፎርድ 2-2 ሲጠናቀቅ ባለፈው ዓመት በጉዳት ያሳለፈውና ወደ እግር ኳስ ዳግም ላይመለስ ይችላል ሲባል የነበረው ዳሲልቫ የብሬንትፎርድን የአቻነት ጎል አስቆጥሯል። የሊጉ ጨዋታዎች በቀጣይ ሳምንትም ሲቀጥሉ ሲቲ ከበርንመዝ፣ ዩናይትድ ከብሬንትፎርድ፣ አርሰናል ከሌስተር፣ ቸልሲ ከቶተንሃም፣ ፓላስ ከሊቨርፑል ይጫወታሉ።